በትግራይ ለሰዓታት የተካሄደው ውጊያ። በትላንትናው ዕለት በትግራይ ለሰዓታት ውጊያ መካሄዱን የሚያመለክቱ መረጃዎች ወጥተዋል። ውጊያው የተካሄደው በአፋር ክልል የነበረውና በዚያም ወታደራዊ ዝግጅቶችን ሲያደርግ የነበረው የትግራይ ታጣቂዎች ኃይል ወደ ትግራይ መዝለቁን ተከትሎ መሆኑን የዶቼ ቬሌ ዘገባና ሌሎች መረጃዎች አመልክተዋል። ረፋዱ ላይ ወታደራዊ ውጥረቱ አይሎ ከቆየ በኋላ 10 ሰዓት ላይ ተኩስ የተጀመረ መሆኑ ታውቋል። ለሰዓታት የቆየው የተኩስ ልውውጥ የተካሄደው በወጀራት ወረዳ ሰንአላ አካባቢ ልዩ ቦታው አገልድማ በተባለ ቦታ መሆኑን የታወቀው። ቢቢሲ በዛሬው ዕለት ባሰራጨው ዘገባ እንዳመለከተው ከሆነ ደግሞ ተኩሱን የጀመሩት በዶክተር ደብረጽዮን አቅጣጫ ያሉት ኃይሎች ናቸው። በአፋር ያሉት ታጣቂዎች ወደ ትግራይ መሃል ዘልቀው እንዳይገቡ ለመከላከል ያለመ ነበርም ተብሏል። ቀደም ብሎ ታጣቂ ኃይሉ ወደ ትግራይ የሚዘልቅ መሆኑን የተረዱት የህወሓት ታጣቂዎች በአካባቢው ራሳቸውን ሲያደራጁ የነበረ መሆኑ ታውቋል። በዶክተር ደብረጽዮን አቅጣጫ የትግራይ ታጣቂዎችን ከሚመሩት የጦር አመራሮች መካከል ጆን መዲድ የተባሉት የቀድሞ የመከላከያ ጀነራል እንደሚገኙበት መረጃዎች አመልክተዋል። ሰሞኑን በሁለቱም ኃይሎች መካከል ከተፈጠረው ውጥረት ጋር በተያያዘም ቀደም ብሎም ዋጀራት የተባለው አካባቢ ህዝቡ ስጋት ውስጥ የነበረ መሆኑ ታውቋል። በአሁኑ ሰዓትም በአካባቢው ካለው የሁለቱ ኃይሎች ክምችት ጋር በተያያዘ የአካባቢው ነዋሪ ስጋት ላይ መሆኑን ቢቢሲ ነዋሪዎቹን በማናገር አመልክቷል። በዚህም በትናንትናው ዕለት ዋጅራት ተራራ በተባለው አካባቢ በሁለቱ ኃይሎች መካከል ለሰዓታት የቆየ የተኩስ ልውውጥ ከተካሄደ በኋላ ጉዳዩን የሀገር ሽማግሌዎች የገቡበት መሆኑን ከስፍራ የወጡት መረጃዎች አመልክተዋል። በአፋር ያለው የትግራይ ታጣቂ ኃይል የትግራይ ሰላም ኃይል መግለጫ በሚል መግለጫ ያወጣበት ሁኔታ ታይቷል። ይኸው መግለጫም ግጭቱን እኛ አልጀመርነውም፣ ትርጉም በሌለው ውስጣዊ ግጭት ውስጥ ለመሳብ አንፈልግም። ለዚህ ተግባራችንም ላሳየነው ዲሲፕሊን ደግሞ የወጀራት ህዝብ አወድሷል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሁሉም የትግራይ ዞኖች ፍላጎት በሚያንጸባርቅና በሚወክል መልኩ የክልሉን ካቢኔ እንዲያዋቅሩ እንጠይቃለን የሚል ሀሳብ ተካቶበት ታይቷል። የህወሓት ክፍፍል በተፈጠረ ሁኔታ ራሳቸውን ከነባሩ ኃይል በመለየት በአፋር ክልል ሲያደራጁና ሲሰለጥኑ የነበሩ ታጣቂዎች ባለፉት ቀናት ወደ ትግራይ ዘልቀው መግባታቸውን መረጃዎች ያመለክታሉ ያለው ዶቼ ቬሌ በትላንትናው ዕለት ማክሰኞ በትግራይ ደቡብ ምስራቅ ዞን በሚገኘውና ከአፋር ክልል ጋር በሚዋሰነው ጀራት ወረዳ ከነባሩ ኃይል ጋር ተፋጠው እንደዋሉ ከአካባቢው ነዋሪዎች ሰምተናል ሲል አስታውቋል። በዚህ መሃልም የተኩሱ ድምፅ መሰማቱ ተነግሯል። በሁለቱ ኃይሎች መካከል በአፋርና ትግራይ ክልል አዋሳኝ አካባቢዎች መፋጠጥ ከተጀመረ ዋል አደር ያለ ሲሆን መፋጠጡ በመጨረሻ ወደ ተኩስ ልውውጥ የተለወጠው ትላንት ከሰዓት በኋላ ላይ ነው። አንድ ለዶቼ ቬለ አስተያየታቸውን የሰጡ የአካባቢው ዓይን እማኝ ትላንት ከጠዋት ጀምረው ከርቀት ፊት ለፊት ነበር ሲተያዩ የዋሉት። ህዝቡ በመሃል እንዳይታኮሱ ተጨንቆ ነው የዋለው። በኋላ ላይ የሀገር ሽማግሌዎች፣ የሃይማኖት አባቶች በሁለቱም ገጽ ያሉትን ሊያነጋግሩ ሞክረው ነበር። ይሁንና ከቀትር በኋላ 9 ወይም 10 ሰዓት አካባቢ የድሽቃ ተኩስ ተሰምቶ ነበር። ብዙም አልዘለቀም፣ ቆመ። አዛዦቻቸው አቁሙ፣ እንዳትተኩሱ አሏቸው ብለዋል። በሌላ በኩል ቅድሚያ ለሰብአዊ መብቶች፣ የተጋሩ ስምረት ለነጻነትና ሓርነት፣ የዴሞክራሲና ማህበራዊ ፍትህ ድምፅ የተባሉ ሲቪል ተቋማት በዚሁ አዲስ ውጊያ መቀስቀስ ጋር በተያያዘ መግለጫ ያወጡ መሆኑ ታውቋል። ተቋማቱ ሰኔ 25 ቀን 2017 ዓ.ም ባወጡት የጋራ መግለጫ በክልሉ ወጀራት ወረዳ ሰንዓላ አካባቢ ተፈጥሮ የነበረ ተኩስ የሀገር ሽማግሌዎች በፍጥነት ጣልቃ በመግባት ማስቆማቸውን በመግለጽ አመስግኗል። ሲቪል ተቋማቱ ከእርስ በርስ ግጭት